እድሜያቸው ከ5 ዓመት በታች ሆኗቸው ክትባት ማግኘት ከሚገባቸው 650 ሺህ ህጻናት መካከል 15% ያክሉ ብቻ ክትባት ማግኘታቸውን የአማራ ክልል ጤና ቢሮ አስታወቀ። የሚወለዱ ህጻናትን ጨምሮ እድሜያቸው 5 ዓመት የሆናቸውን ህጻናትን ሞት ለመቀነስ ባለፉት ዓመታት በርካታ የጤና ተግባራት መከናወናቸውም ተገልጿል። ኢትዮጵያን ጨምሮ ከሰሃራ በታች በሚገኙ የአፍሪካ ሀገራት የጨቅላ ህጻናት ሞት 73% መጨመሩንም የዓለም የጤና ድርጅት መረጃ ያሳያል። አዲሱ ተስፋ ያጠናክሮታል። አለምን ሀዛናው ያቀርበዋል።
በአፍሪካ አህጉር በየዓመቱ ከ2.9 ሚሊዮን በላይ ህጻናት በተወለዱ በመጀመሪያው ሳምንት እንደሚሞቱ የዓለም ጤና ድርጅትና ዩኒሴፍ መረጃ ያመለክታል። እድሜያቸው ከ5 ዓመት በታች ያሉ ህጻናት የሞት ምጣኔም 44% ላይ ይገኛል። በአፍሪካ የጨቅላ ህጻናት ሞትን ለመቀነስ ሰፊ ጥረት ቢደረግም ከሰሃራ በታች ባሉ የአፍሪካ አካባቢዎች የችግሩ መጠን 73% መሆኑ ተረጋግጧል። በየዓመቱ ከሰሃራ በታች ባሉ ሀገራት በተወለዱ በአንድ ወር ውስጥ 1.6 ሚሊዮን በላይ ህጻናት ይሞታሉ። የዓለም ጤና ድርጅትና ዩኒሴፍ በየዓመቱ በሚያጠኑት ሪፖርት መሰረትም ከ1990 እስከ 2020 ባሉ 30 ዓመታት የህፃናት ሞት ምጣኔ እየቀነሰ ያለ ቢሆንም ህጻናት በተወለዱ የመጀመሪያው ሳምንት ግን በጤና ክትትል ችግር ምክንያት በርካታ ህጻናት እየሞቱ ስለመሆናቸው ለማሳያነት አስቀምጧል። ኢትዮጵያ ባለፉት 2 አስርተ ዓመታት የጨቅላ ህጻናትን ሞት ለመቀነስ ከእናቶች የወሊድ ክትትል ድጋፍ አንስቶ የጤና ተቋማትን ተደራሽና ዘመናዊ በማድረግ ረገድ በተወሰነ መልኩ ለውጥ ተመዝግቧል። ይሁን እንጂ የአምቡላንስ አገልግሎት ተደራሽ ባልሆነባቸው ገጠራማ አካባቢዎች በወሊድ ምክንያት በርካታ ህጻናት ይሞታሉ። የዓለም ጤና ድርጅት በ2024 ባጠናው ጥናት መሰረት በኢትዮጵያ ከሚወለዱ 1000 ህጻናት 28ቱ ህጻናት በወሊድ ምክንያት ይሞታሉ። ይህ ቁጥር በ2023 በፈረንጆቹ አቆጣጠር በ4.8% የህፃናት ሞት ምጣኔን የቀነሰ ቢሆንም የጨቅላ ህጻናትን ሞት በመቀነስ ረገድ ሰፊ ተግባር መከናወን እንደሚገባቸው አስቀምጧል። አቶ መልሰው ጫን ያለው በአማራ ክልል ጤና ቢሮ የእናቶች ህጻናትና ወጣቶች ዳይሬክተር ናቸው። በክልሉ የህፃናትን ሞት ለመቀነስ በርካታ የጤና ፕሮግራሞች ተግባራዊ እየተደረጉ መሆናቸውን ጠቅሰው በክልሉ በተለያዩ ምክንያቶች ክትባት ማግኘት ከሚገባቸው ህጻናት መካከል 15% የሚሆኑት ህጻናት ብቻ ክትባት ማግኘታቸውን ገልጸዋል።
ድሮ ክትባት ከ1 ዓመት በታች ነበር የሚሰጠው። ከዛ ደግሞ ችግር ሲገጥምና ወረርሽኝ ሲኖር እስከ 2 ዓመት በ catch-up campaign አፈላልጎ መከተብ የሚል ዲዛይን ተደርጎ ነበር። በዚህ ዓመት ወረርሽኙ እየጨመረ ሲመጣ እንደ ሀገር እስከ 5 ዓመት ያሉ ህጻናት miss ያደረጉትን፣ በየትኛውም ጊዜ miss ያደረጉትን ክትባት እንደ አዲስ ጀምረው እንዲጨርሱ ለማድረግ ብዙ ግብአት አስገብተን ነበር። እሱ እንግዲህ በእያንዳንዷ ቀበሌ፣ በእያንዳንዷ መንደር፣ በእያንዳንዷ ቤት ሂዶ ፈልጎ ህፃንን መዝግቦ ክትባቱን መስጠትን ይጠይቃል። ይሄ ትልቅ ፈተና እንደሆነ ያየ ነው። የታችኛው መዋቅራችን በጣም የተቸገረበት አሁን በእያንዳንዱ ቤት መድረስ ስላልተቻለ በክልሉ እኛ የሚጠበቅበት 650 ሺህ ከ5 ዓመት በታች የሆኑ ክትባት miss ያደረገ ማህበረሰብ አለ ተብሎ እንደ ሀገር የተሰጠን ያልተከተበ፣ እኛ የሰራነው 15%ኡን ብቻ፣ ከዚህ በላይ ያለውን መድረስ አልቻለም።
95% ያህል የወሊድ አገልግሎት የሚሰጠው በጤና ኬላና ጤና ጣቢያ መሆኑን ያነሱት አቶ መልሰው አሁን በተፈጠረው የጸጥታ መደፍረስ ምክንያት በርካታ እናቶችና ህጻናት ችግር ውስጥ መውደቃቸውን ገልጸዋል። ባለፈው ዓመት በተሰበሰበ የነፍሰ ጡር እናቶች መረጃ በወሊድ ምክንያት በሚፈጠሩ ችግሮች 320 እናቶች ህይወታቸው ማለፉን የጠቀሱት ዳይሬክተሩ በዚህ ሩብ ዓመትም 47 እናቶች መሞታቸውን ነግረውናል። የእናቶች ጤና ችግር ውስጥ መውደቅ ለህጻናት ህይወት ህልፈት ቀጥተኛ መንስኤ ሆኗል።
በዚህ ዓመት በየቀበሌው ጤና ኤክስቴንሽን ባለሙያዎች በነፃነት ኖረው መስራት እየቻሉ ስላልሆነ 47 እናቶች ብቻ ነው ሞት ሪፖርት የተደረገው። ይሄ አገልግሎት ሲቋረጥ፣ የምንሰጠው አገልግሎት እየቀነሰ ሲመጣ የእናቶች ሞት እንደሚጨምር ይታወቃል። መረጃው ግን እንዴት ይምጣ? ስለዚህ አሁን መረጃዎች እየመጡልን ያሉት ከጤና ጣቢያና ከሆስፒታል፣ እነሱ ደግሞ በትክክል እርዳታና ድጋፍ እየተደረገላቸው ከአቅም በላይ በሆነ ችግር ምክንያት የሞቱት ነው። ከቀበሌ 6 ብቻ ነው የመጣው፣ 41ዱ ከጤና ተቋማት ነው የመጣው በ first quarter። ስለዚህ እንዲህ አይነት ችግሮችም እየገጠሙን ነው።